በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ዛሬ ማለት አንድ ጽሑፍ አቀርብላችኋለሁ። አንድ ወንድሜ የጻፋት ጽሑፍ ናት። ማለትም ከመናፍቃን ሃይማኖት አያድንም በሚል የጻፋት ጽሑፍ ነች። ማለት ሃይማኖት አያድንምን ለሚሉት ማለት ነው። ስለዚህ እሷን ጽሑፍ አነብላችኋለሁ ማለት ነው። ሃይማኖቴን አልካድንም። አብዛኞቹ መሰረታዊ የሆነ የግንዛቤ ችግር ያለብን ያልተማረን ጨዋ ሰዎች ነን። በተለይ ሃይማኖትን በተመለከተ የምንሰበከውና የምንሰጠው አስተያየት ሁሉ መጽሐፍ ቅዱስ ከሚናገረው እውነት በተቃራኒ ነው። የገባው አዋቂ ሰው መስለን በግምትና በመላምት አፋችሁን ሞልተን በድፍረት የምንናገረው ስለማናውቀው ነገር ነው። እንዴት እስኪ ያብራራልን ካላችሁ ሃይማኖት የሚለው ቃል የግዕዝ ቃል ነው። ሃይማኖት ሃይመነ ከሚለው የግዕዝ ግስ የወጣ ሲሆን ትርጉም ማመን፣ መታመን፣ እምነት፣ አመኔታ ማለት ነው። አማርኛው መዝገበ ቃላት በፈጣሪ ማመንና መታመን እምነት ሲለው፣ የግዕዙ ደግሞ በፈጣሪ ማመንና መታመን ሃይማኖት ይለዋል። መጽሐፍ ቅዱስ ከግዕዝ ወደ አማርኛ ሲተረጎም አንዳንድ ቦታ ላይ ሃይማኖት የሚለው የግዕዙ ቃል ወደ አማርኛ ተተርጉሞ እምነት ተብሎ ሲቀመጥ፣ አንዳንድ ቦታ ላይ ግን ሳይተረጎም እንዳለ ሃይማኖት የሚለውን የግዕዙን ቃል ወርሶ ተቀምጧል። በአጭሩና ግልጽ አማርኛ ሃይማኖት ማለት እምነት ማለት እንጂ አንዳንዶችን ሳናቅ በድፍረት እንደምንለው ተቋም ወይም ድርጅት ማለት አይደለም። ሃይማኖትና እምነት የቋንቋ ልዩነት እንጂ የትርጉም ልዩነት የላቸውም። እምነት አልክ ሃይማኖት አልክ ሁለቱም አንድ ናቸው። ያለመማርና ቋንቋን ያለማወቅ ችግር ካልሆነ በቀር። ይህንን በጣም ብዙ የመጽሐፍ ቅዱስ ማስረጃዎችን ለአብነት እየጠቀስን ማየት እንችላለን። ነገር ግን ሰው ላለማሰልቸት ጥቂት ማስረጃ ብቻ እንይ። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በኋለኞቹ ዘመናት አንዳንዶቹ የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ሲል ነግሮታል። አንደኛ ጢሞቴዎስ 4:1-2። ሐዋርያው ሃይማኖታቸውን ይክዳሉ ሲል ተቋማቸውን፣ ድርጅታቸውን ይክዳሉ ማለቱ ሳይሆን እምነታቸውን ይክዳሉ ማለት እንደሆነ ግልጽ ነው። ምክንያቱም የሚያስቱ መናፍስትና አጋንንትን ዋና ስራቸውን ዓላማቸው ሰው ድርጅት፣ ተቋም ማስቀየር ሳይሆን አምኖ የሚድንበት እውነተኛ ሃይማኖትን እምነቱን አስክደው ከእግዚአብሔር ጋር እንዲጣላና በመጨረሻ እንዲፈረድበት ማድረግ ነው። ለምን ይመስልሃል ጌታ የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ሉቃስ 18:8 ብሎ በመጨረሻው ዘመን እምነት ሃይማኖት ያለው ሰው መገኘቱ ጥያቄ ምልክት ውስጥ የከተተው። ሃይማኖት አያድንም የሚለው ስብከት የመጽሐፍ ቅዱስ መሰረት የሌለው የሚያስቱ መናፍስትና የአጋንንት ትምህርት ነው። ሃይማኖትን ከካደ ሰው ይልቅ ምንም ሃይማኖት እምነት የሌለው ፓጋን ሰው እንደሚሻል ታውቃለህ? ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በመጨረሻ ዘመን ያሉ ሰዎች ሃይማኖትን ይክዳሉ ብሎ ካስተማረው በኋላ በቀጣዩ ምዕራፍ ላይ ደግሞ ሃይማኖትን የካደ ከማያምን ሰው ይልቅ የሚከፋ ነው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 8 ብሎ አስረግጦ እንቅጩን ነግሮታል። ሃይማኖት ማለት ተራ ድርጅትና ተቋም ቢሆን ኑሮ ሐዋርያው ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው ብሎ ይናገር ነበር። ሃይማኖትን የካደ ከማያምን እምነት ከሌለው ሰው የከፋ ነው የተባለበት ምክንያት አንድም ተመለስ ሲባል ከማያምነው ሰው ይልቅ ላለመመለስ ጥቅስ እየጠቀሰ ስለሚከራከር ነው። አንድም ሃይማኖት የሌለው ሰው ቢበዛ ራሱን ይዞ ነው የሚጠፋው። ነገር ግን ሃይማኖቱን የካደ ሰው ግን ራሱን ብቻ ሳይሆን ብዙዎች ይዞ ይጠፋልና ነው። ለዚህም ነው አርዮስ፣ እነ ንስጥሮስ፣ እነ መቅዶንዮስ፣ እነ ፓፓሊዮን፣ እነ ሉተር፣ እነ ዊልያም ሚለርን ወዘተ ሃይማኖታቸውን ክደው ለአንዲቷ ቤተ ክርስቲያን መከፋፈልና ለብዙዎች መጥፋት ምክንያት የሆኑትን ማስታወስ ከበቂ በላይ ነው። ሐዋርያው አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንና የእግዚአብሔር ቃል ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማድረስ የማይቻል ነው። ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ማለቱ ሃይማኖትን መካድ ምን ያህል ከባድ እንደሆነ ያሳየናል። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ መልካሙን ገድል ተጋድሌአለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ ብሎታል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7። እስቲ አንተ ራስህ ፍረድ። ሐዋርያው ሃይማኖቴን ጠብቄአለሁ ሲል እምነቴን ጠብቄአለሁ ማለቱ ነው ወይስ ድርጅቴን ጠብቄአለሁ ማለቱ ነው? ሐዋርያው በቃልም በተግባርም ያስተማረ ሃይማኖት አያድንም እያለ ሳይሆን ሃይማኖታችሁን ጠብቁ እያለ ነው። ሃይማኖታችንን መጠበቅ በሃይማኖታችን መጽናት ብቻ አይደለም። ለሃይማኖታችን እንድንጋደል ሐዋርያው ይሁዳ ባለችው አንዲት መልእክቱ ሳያሳስበን አላለፈም። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ብሎናል። ይሁዳ 1:3። ሐዋርያት ሃይማኖታችሁን እንዳትክዱ፣ ሃይማኖታችሁን ጠብቁ፣ ለሃይማኖታችሁ ተጋደሉ ያሉት ያለ ምክንያት ይመስልሃል? ያለ ሃይማኖት ድህነት፣ ያለ ሃይማኖት ዘላለማዊ ሕይወት፣ ያለ ሃይማኖት መንግሥተ ሰማያት ስለማይገኝ ነው። ክርስቲያን የሚያምነውም የሚታመነውም በክርስቶስ ነው። ይህ ለእሱ ሃይማኖቱ እምነቱ ነው። ከውሃና ከመንፈስ የተወለደው በደሙ የከበረው አንድ ክርስቲያን ሂደህ ሃይማኖት አያድንህም ስትለው የምታምንበት የምትታመንበት ክርስቶስ አያድንህም እያልከው መሆኑን ገብቶሃል? ሰይጣን የመጀመሪያው ስራው ሃይማኖት ሰዎች የፈጠሩት ተራ ድርጅትና ተራ ተቋም እንደሆነ አንተን ማሳመን ነው። ይህን ካመንክለት በኋላ ሃይማኖት ማለት ለአንተ ሰዎች ያቋቋሙት አንድ ተራ ነገር ይሆንብሃል። እንዲህ አድርጎ በደንብ ለክህደት ካመቻቸ በኋላ ድርጅት ቀይር ብሎ እምነትህን ያስቀይርሃል፣ ያስክድሃል። ያልተበረዘችው ያልተከለሰችው እውነተኛው ሃይማኖት አንዲት ናት። መጽሐፍ ቅዱስ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት በማለት ይህን እውነት ይመሰክራል። ኤፌሶን 4:5። የዚህች አንዲቱ ሃይማኖት መስራች ደግሞ ሰው ሳይሆን ራሱ ክርስቶስ ነው። ሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስ ተመልከቱ እንደተባለ ዕብራውያን 3:1። ማንም ከዚች አንዲት ሃይማኖት ውጭ ሌላ ሰው ሰራሽ ሃይማኖትን እንዲመሰርት አልተፈቀደለትም። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም ተብሏል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11። ነገር ግን በአሁን ጊዜ በዓለም ላይ ብዙ ሃይማኖቶች፣ እምነቶች አሉ። ለምሳሌ ይሁዲ፣ ቡዲዝም፣ ሂንዱዝም፣ ኮንፊውሽስ፣ እስልምና ወዘተ። ሌላውን ትተን በክርስትና ስም ብቻ የሚጠሩ እንኳን ከ22,000 በላይ የሆኑ ሃይማኖቶች፣ እምነቶች አሉ። ሁሉም ሃይማኖቶች ያድናል ብለው የሚያምኑበትን የሚታመኑትን ፈጣሪ አምላክ አላቸው። ነገር ግን በመጽሐፍ ቅዱስ ስንመዝናቸው በነቢያት በሐዋርያት መሰረት ላይ ከታነጸች ወደ ሕይወት መንገድ ከምትወስደው ከአንዲቷ እውነተኛ ሃይማኖት በስተቀር ሁሉም በሰው ፍልስፍና የተመሰረቱ ወደ ሞት የሚወስዱ የጥፋት መንገዶች ናቸው። ማቴዎስ 7 ከቁጥር 13 እስከ 14። በጣም የሚገርመውና የሚያሳፍረው እነዚህ ሃይማኖት አያድንም ብለው የሚሰብኩ ሰዎች ይቺ አንዲቷ እውነተኛው ሃይማኖት የእኛ ናት አይሉም። የእኛ ሃይማኖት ያድናል ብለው እንኳን በሙሉ ልብ አይናገሩም፣ ወይ ደግሞ ይችኛዋ ናት ብለው አይመሰክሩም። ነገር ግን መጽሐፍ ቅዱስ ከሚናገሩና ከሚመሰክረው በተቃራኒ ሂደው በራሳቸው ሃይማኖት አያድንም የሚል ድምዳሜ ላይ ደርሰው ይህንኑ ይሰብካሉ፣ ያስተምራሉ። መጽሐፍ ቅዱስ ሁሉን ፈትኑ መልካሙንም ያዙ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 21 አለ እንጂ እግዚአብሔር የመሰረታትን ቅዱሳን የተጋደሉላት አንዲቷ እውነተኛን ሃይማኖት በሰው ፍልስፍና ከተመሰረተ ሐሰተኛ ሃይማኖቶች ጋር አንድ ላይ ጨፍልቀህ ሃይማኖት አያድንም ብለህ ስበክ ብሎ አላዘዘንም። እውነተኛዋን ሃይማኖት ፈልገን ማግኘት ሲገባን ጭራሽ ሃይማኖት አያድንም እያሉ መስበክ የበደል በደል ነው። ያለ ሃይማኖት ያለ እምነት እግዚአብሔር የሚገኝ ክርስቶስ የሚመለከው እውነት ላይ የሚደረስ ይመስል መጽሐፍ ቅዱስ እንጂ ሃይማኖት አትከተል ይሉሃል። ወንድም የመጽሐፍ ቅዱስን የእግዚአብሔር ቃል ነው ብሎ ለመቀበል ለማመን እንኳን መጀመሪያ የሃይማኖት እምነት እንደሚያስፈልግ አልገባህም? ሃይማኖት እምነት አያድንም ብለን መልካም ስራ አያጸድቅም ብለን የት ልንደርስ ነው? ሃይማኖትም ምግባርም ካላዳነ ካላጸደቀን ታዲያ ምንድን ነው የሚያድነን የሚያጸድቀን? አንድ የሚገርመኝ የእግዚአብሔር ቃል አለ። ቃሉ ሃይማኖቴን አልካድህም ይላል። ራእይ 2 ከቁጥር 13። ይህ የምስጋና ቃል የተናገረው በጴርጋሞን ላለው ቤተ ክርስቲያን ጠባቂ ነው። ለምን ይህ ቃል ለሱ ተነገረ ካልክ በሰይጣን ፈተና ተሸንፎና ወድቆ እምነቱን ሃይማኖቱን ስላልካደና ስለጸና ነው።
እዚህ ላይ የእውነተኛው ሃይማኖት መስራችና ባለቤት ራሱ እግዚአብሔር ነውና ራሱ እግዚአብሔር በቃሉ ሃይማኖቴን ሲለው ታያለህ። ሃይማኖት አያድንም ለሚል ጌታ መገዛት ይሻላል ወይስ ሃይማኖቴን እንዳትክድ ለሚል ጌታ መገዛትና ለቃሉ መታዘዝ ይሻላል? ወንድሜ ምርጫው ያንተ ነው። እግዚአብሔር ወደ ቀናች ወደ ቀድሞችው መንገድ ይምራን። አሜን። ኤርምያስ 6 ከቁጥር 16። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Share፣ subscribe ማድረግ አትርሱ። ሰላም ሁኑልኝ።